አንጎላችንና የሰውነታችን ቆዳ ከተመሳሳይ ህዋሳት የተሰሩ ሲሆኑ በእጅጉ የተቆራኙ ናቸው። አንጎላችን ሲጨናነቅ የሰውነት ቆዳችን ላይም ይህ ይንጸባረቃል። እንዴት እንደሆነ እንመልከት። የሰው ልጅ በተፈጥሮ ስጋቶች ሲገጥሙት በጭንቀት ይወጣጠራል። ጭንቀቱ በመጠኑ ሲሆን ንቁ እንድንሆንና ተገቢውን ምላሽ እንዲሰጥ ያደርገዋል።
Stress can become harmful
ጭንቀት ጎጂ የሚሆነው ልንቆጣጠረው እንደማንችል ሲሰማንና የማይገመት ሲሆን ነው።
that it is unpredictable.
ጭንቀት የአንጎላችንን አሚግዳላ የተባለ ክፍልን ያንቀሳቅሳል። ይህ ክፍል ከስሜታዊ ክስተቶች ጋር የሚያያዝ ነው። እንቅስቃሴው ሃይፖታላመስ ለተባለው የምላሽ ማዕከል የሚተላለፍ ሲሆን በዚህም የተለያዩ እጢዎች ሆርሞኖችን እንዲያመነጩ ያደርጋል። ሆርሞኖቹ ከመነጩ በኋላ ቆዳችንን ጨምሮ በሁሉም የደም ስሮቻችን ይሰራጫሉ።
We are wired
ከራስ ጸጉራችን እስከ እግር ጥፍራችን የተያያዝን ስለሆነ ጭንቀቱ ይሰማናል።
ከአንጎላችን ለጭንቀት ምላሽ ሆርሞኖችን እንደሚቀበለው ሁሉ ቆዳችንም የራሱን የጭንቀት ኬሚካል ያመነጫል።
ቆዳችንና አንጎላችን መልእክት ይለዋወጣሉ። የዚያ ግንኙነት ውጤት በቆዳችን ላይ የሚታይ ለውጥ ይፈጥራል።
የጭንቀት ኬሚካሎች የሰውነት ብግነትን በመጨመር የቆዳችን የውጭ ክፍል ጋሻ የሆኑትን የተፈጥሮ ቅባቶች ሊቀንሱ ይችላሉ። ይህ ደግሞ ቆዳችንን ክፍት ሊያደርገው ይችላል። በተጨማሪም ድርቀት ወይም ስስነት እንዲሰማን ያደርጋል።
ከቆዳ የውጭኛው ክፍል እንደ ውሃ ያሉ ጠቃሚ ነገሮችን ልናጣ እንችላለን። ለውጭው ከባቢ የበለጠ ስሱ ልንሆን እንችላለን። እንደ አለርጂ ያሉ ነገሮች ይከሰታሉ፣ ወይንም ሌሎች ነገሮች በክፍተቱ ገብተው ቁስለት እንዲፈጥሩ ያደርጋል።
ተመራማሪዎች የቆዳችን የውጭ ክፍልን ጥንካሬ ለማወቅና ጉዳት ከደረሰበት በኋላ ለመዳን ምን ያህል ጊዜ እንደሚወስድበት እንዲሁም ከውስጥ የሚወጣ ውሃ መቼ እንደሚቆም ለማወቅ አነስ ያሉ ጥናቶችን አድርገዋል። በአንድ ጥናት ፈቃደኛ የሆኑ ሰዎች በሚረብሹ ታዳሚዎች ፊት ንግግር እንዲያደርጉና የሂሳብ ስሌት እንዲሰሩ ተደረገ። በውጤቱም ለራሳቸው ጽሑፍ እንዲያነቡ ከተደረጉ ሰዎች አንጻር የእነዚህኞቹ ቆዳ የሚያገግመው በዝግታ መሆኑ ተደርሶበታል። ጭንቀት በተጨማሪ እንደ ሂስታሚን ያሉ ኬሚካሎችን የሚያመነጭ ሲሆን ይህም ሰውነታችን የማሳከክ ስሜት እንዲሰማን ያደርጋል።
በምናክበት ጊዜ ሰውነታችን ተጨማሪ ጉዳት ይደርስበታል። የተጎዳውም ክፍል ድጋሚ እንድናከው ስለሚያደርግ እናም ድጋሚ እናከዋለን።
በተመሳሳይ ጭንቀት ጀርምን የሚከላከሉ ህዋሶችን መመንጨት በመገደብ እንደ ጉንፋንና ሌሎች በሽታዎች በቀላሉ እንዲያጠቁን ያደርጋል። በተጨማሪም በጭንቀት ጊዜ የሚመነጩ ኬሚካሎች እጢዎችን በቆዳችን ላይ በማነቃቃት ተጨማሪ ቅባት እንዲያመነጩ የሚያደርጉ ሲሆን ይህም በሰውነታችን ላይ ነጠብጣቦች እንዲፈጠሩ ያደርጋል። ምናልባት አንዳንድ ሰዎች በሰውነታቸው ላይ ብጉር መሳይ ቁስሎች የሚበዙባቸው ለዚህ ሊሆን ይችላል። ለምሳሌ አንድ ጥናት የሕክምና ተማሪዎች ትምህርት ሲጀምሩና ፈተና ሲቃረብ ያላቸውን ሁኔታ መርምሯል። ጭንቀታቸው በጨመረ ቁጥር በቆዳቸው ላይ የሚታዩ ብጉሮች ይጨምራሉ። ጭንቀት ያልተጠበቀ የሰውነት መቆጣትን በመፍጠር በቆዳችን ላይ የተለያዩ እክሎችን ያስከትላል። ምንም እንኳን ውስን ጥናት ቢደረግበትም ጭንቀት የቆዳችንን ሁነኛ አካላት እንደሚቀይርና እንደሚቀንስ ማስረጃዎች አሉ።
ይህ ማለት ጥንካሬ መጓደል፣ አለመተጣጠፍን፣ የቆዳ መሸብሸብና መጨማደድን ሊያስከትል ይችላል።
ስለዚህ ምን ማድረግ እንችላለን?
መጀመሪያ የሚያስጨንቀንን ነገር መለየት፣ ከዚያ ጭንቀቱ በቆዳችን ላይ ያስከተለውን ውጤት መመልከት እንችላለን። በተጨማሪም የአንገት ህመም ወይንም ቁርጠት፣ ለመተኛት መቸገር፣ ነገሮችን መርሳት፣ ቁጡ መሆን ሊያጋጥመን ይችላል።
ባለሙያዎች እንቅስቃሴን ማድረግ፣ ከጓደኞች ጋር መገናኘትና መመሰጥ ከጭንቀት ሊያላቅቁን ይችላሉ ይላሉ።
መጠንቀቅ ያለብን ነገር ስለ ሰውነታችን ቆዳ ጋሻችን ነው። አንደኛው መፍትሄ በየዕለቱ እንክብካቤ ማድረግ ነው። ድርቀት የሚሰማን ከሆነ የሚያለሰልሱ ነገሮችን መጠቀም ያስፈልጋል። ጤናማ ምግቦችን መመገብን ነው በአብዛኛው የምመክረው። ፕሮቲን የበዛበት ምግብ፣ ትኩስ አትክልትና ፍራፍሬ፣ በቂ ፈሳሽ መጠጣት አለብን።
ባለሙያዎች እንደሚሉት የምንጠቀማቸው ነገሮች ወይም የህይወት ዘይቤያችን ቆዳችን ላይ ለውጥ ማምጣቱን ለማወቅ እስከ 3 ወር ሊወስድ ይችላል። የምናደርጋቸው ነገሮች ግን ወጥ መሆን አለባቸው።
በጭንቀት ምክንያት ቆዳችን የሚጎዳ ከሆነ ለጭንቀታችንና ለቆዳችን ችግር መፍትሄ መሻት አለብን። የቆዳችን ችግር የሰውነታችን ጤና መገለጫ ነው።